አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አዲስ አዲስ የአዲሱ ዘመን የአዲሱ ዓመት የመጀመሪያው የሻይ ሰዓታችን ላይ ደርሰናል። አይደለም?
የመስከረም 1 2014።
እንኳን አደረሳችሁ። ከሻይ ሰዓት እንኳን አደረሳችሁ ለማለት እንወዳለን። የኢቢኤስ ቴሌቪዥን ዛሬ የጀመረውን የበዓል ልዩ ዝግጅት እስከ ነገ ድረስ በተለያዩ ዝግጅቶች ወደ እናንተ ይደርሳል። ይህንን ቃል እንገባላችኋለን። ፈታ ዘና ነው የምትሉት። አዲሱ ዓመት ሰላም ይሆንልን የሁላችንም ምኞት ነው። በዛሬ የሻይ ሰዓታችን ታዲያ አትሌት ትዕግስት ገዛኸኝን ጋብዘንላችኋል። አትሌት ትዕግስት ገዛኸኝ እጅግ ጀግናችን ነች። በፓራሎምፒክ የ1500 ሜትር የወርቅ ሜዳሊያ አሸናፊ፣ እንኳን አደረሰሽ፣ እንኳን ደህና መጣሽልን።
እንኳን አብሮ አደረሰን፣ እንኳን ደህና ቆያችሁ።
ያው እንግዲህ ዛሬ በሻይ ሰዓታችን በዓል ስለሆነ ጀግና መጋበዝ ፈለግንና በቶኪዮ እንግዲህ ጃፓን የወርቅ ሜዳሊስት ናት ትዕግስት። ትዕግስት እንኳን አደረሰሽ፣ እንኳን ለዚህ ቀን በቃሽ፣ እንኳን ደስ ያለሽ።
አመሰግናለሁ። እንኳን አብሮ አደረሰን።
ከየት እንጀምር? ወደ ውድድሩ እንሂድ በበዓል ቀን ነው ወይስ ወደ ደብረ ብርሃን እንሂድ?
ወደ ውድድሩ፣ አዎ። እሺ፣ ደብረ ብርሃን መሄድ እንችላለን። አዎ፣ ደብረ ብርሃን መሄድ እንችላለን። ግን ምናልባት ከዛ በፊት ለተመልካቾች በደንብ ማሳወቅ የምንፈልገው ትዕግስት በ1500 ሜትር የፓራሊምፒክ ውድድር የተወዳደረችው ጭላንጭል በሚባለው የእይታ መስክ ነው። ያው እንግዲህ ሙሉ አይነ ስውራን የሚወዳደሩበት ይኖራል፣ በጭላንጭል የሚያዩ ደግሞ ይኖራሉ። ስለዚህ የትዕግስት በጭላንጭል ከሚባለው ምድብ ነው እንግዲህ አሸንፋ በኢትዮጵያ የፓራሊምፒክ ታሪክ ብቻ ሳይሆን በኢትዮጵያ የ1500 የኦሎምፒክ ታሪክም የወርቅ ሜዳሊስት የሆነችው ማለት ነው። ትልቅ ጀግናችን ነች። ወደ ደብረ ብርሃን አሁን ይሄን ይዘን ከሸገር ይሄን ይዘን ወደ ደብረ ብርሃን።
ትዕግስት እንግዲህ የደብረ ብርሃን ልጅ እንደሆንሽ ይታወቃል እና ከድሮም ከመጀመሪያም አትሌት መሆን ትፈልጊ ነበረ? ልምምድ ታደርጊ ነበረ? እስኪ ስለ ልጅነትሽ ወደኋላ ልመልስሽ።
እኔ ልጅ ሆኜ ሩጫ በጣም እወድ ነበር እና ግን በትምህርት ቤት ትንሽ የሆነ ሰዓት ጀምሮ ትምህርት ቤት የትምህርት ቤት ውድድር ሲኖር ብቻ ነው እንጂ እንደዚህ ሌላ ጊዜ ልምምድ ምናምን አልነበረንም። ከዛ ወደ high school ገባሁኝና ከቤተሰብ ወደ ሌላ ትንሽ ራቅ ያለ ቦታ ጫጫ የምትባል ከተማ እዛ ትንሽ እየሮጥኩ ነበር ጀምሬ ነበር እና የጀመርኩትም እዛው ጫጫ ነው።
ጫጫ ምናልባት የአየር ንብረቱ ይመች ይመስለኛል። እንግዲህ እነ ደብረ ብርሃንን የነ ኃይሌና ወይም አብዛኞቹ አትሌቶች የሚወጡበት የነ አርሲን የአየር ንብረት ስንመለከት ከደብረ ብርሃን ጋር ብዙ ላይራራቅ ይችላል። ደጋ ነው። ያ ደግሞ ለአትሌቶች ይመቻል ይባላል። ስለዚህ አንቺም ከምቹ ቦታ ነው።
አዎ፣ ቤተሰቦቼ ትንሽ ከደብረ ብርሃን አንድ 25 ኪሎ ሜትር ምናምን ወደዚህ ደብረ ብርሃን አይደርስም። ከዛ ነው የቤተሰቦቼ ኢላን ቀርሳ የምትባል አካባቢ ነው የተወለድኩት።
ትዕግስት ሻይ አለሽ?
እሺ። እና ከዛ ሄጄ training ጀመርኩኝ። በዛው ደብረ ብርሃን ቆይቼ ነው እዛ የገባው። 2009 ላይ ደብረ ብርሃን ገባው እና አሁን እስካሁንም እዛ ነኝ ያለሁት።
መልካም ጸጊ፣ ለጀግና ቁጭ ብያል ቀዳም ብለሽ ነው የመጀመሪያሽ ይመስለኛል። እንደዚህ ቆመሽ ጥሩ ነው ያደረግሽው።
ታዲያ።
አንዴ ለጸጊ ጸጊ እውነት እናመሰግናለን።
ትዕግስት ምናልባት ዓይንሽ ላይ ችግር እንዴት እንደተፈጠረ ልታወሪን ትችያለሽ? መጀመሪያ እንዴት ነበረ? እስኪ የእሱን ታሪክ።
መጀመሪያ እኔ ትምህርት እየተማርኩኝ ነበር የጀመረኝ። ትምህርት ማለት ሁለተኛ ክፍል ምናምን እያለሁ ትንሽ ያመኝ ነበረ። ከዛ እያለ እያለ ቀስ ስድስተኛ ክፍል አካባቢ ሲደርስ ትንሽ ባሰብኝና ሐኪም ቤት ምናምን ሄድኩ። Surgery ምናምን ተሰራልኝና ትንሽ ተሻለኝ። ከዛ በኋላ እንደገና ትምህርት መማር ጀመርኩ። እየተማርኩኝ ስምንተኛ ክፍል እንደተፈተንኩ በቃ እየባሰኝ ዘጠነኛ ክፍል ገባሁኝ። ዘጠነኛ ክፍል መማር ሳልችል አቋረጥኩ ማለት ነው።
አሃ፣ የዛኔ ለማየት በጣም ተቸገርሽ።
አዎ። ከዛ በኋላ እኔ የሩጫ ምናምን ትቼ ነበረ። በዛው ሄጄ ነበር ሌላ ቦታ፣ እዚህ አዲስ አበባ መጥቼ ነበረ። ከዛ እዚህ ስራ እየሰራሁ ደግሞ ድጋሚ ሲያመኝ ሄድኩኝና ደብረ ብርሃን ኩኬልሽ ማርያም ሄድኩ ጸበል ቦታ። እዛ ሄጄ ጸበል ቆየሁና መነጽር ምናምን አላወልቅም ነበር በፊት፣ ምንም ነገር በመነጽር ነበር የምሄደው። ከዛም በኋላ ቆየ። እዛ ጸበል ቆይቼ ስመለስ መነጽር ትንሽ ማድረግ ቀነስኩና ማውለቅ ጀመርኩኝ።
ከዛ ሩጫ በዛው ጀመርኩ። 2006 ላይ ሩጫ ጀመርኩኝ። ከዛ እዛው እየሰራው በባዶ መስራት እችል ነበረ እንደዚሁ። ከዛ መጨረሻ ላይ በኖር ጉዳት አልባ ማለት ነው።
ይታይሽ ነበረ?
ማለት የፓራ እንትኑ እንዳለ አላውቅም ነበር የዛኔ።
ፓራሊምፒክ ራሱ እንዳለ የውድድር
አላውቅም ነበር እና ከጉዳት አልባው ጋር ነበር የምሰራው። እስከ 2009 ምናምን አላውቅም። 2008 ላይ ትንሽ ልጆች ምናምን ሲሄዱ ኦሎምፒክ ፓራሊምፒክን ወክለው ሪዮ ሄዶ ነበር። የዛኔ ትንሽ ትንሽ ሰማሁ እንጂ አላውቅም። ከዛ በኋላ 2010 ላይ የኢትዮጵያ መላው ነበርና እንትን ማለት ሻምፒዮና ነበር። እዛ ላይ ተሳተፍኩኝ። ከዛ ደግሞ እዚህ አዲስ አበባ መጥተን እንደገና ሌላ ውድድር ነበር እዚህ በፓራ ማለት ነው። እዛ ተሳተፍኩኝ። በዛው ለዚህ የኦሎምፒክ እንትን ሚኒማ ነበርና ወደ መጋቢት አካባቢ እንትን ቱኒዚያ ሄድን። እዛ ሰዓት ሚኒማ ማሟያ አሟልተን መጣን። ከዛ በኋላ እዚህ የቶኪዮ እንትን ደረሰና እዛ ሄድን ማለት ነው። እና የዛኔ ነው የጀመርኩት። ይሄን የጀመርኩት ወደ ፓራሊምፒክ የገባው 2010 ላይ ነው።
መልካም። ከፖሊስ የስፖርት ክለብ ነሽ አይደለም? ከዛ ነው?
ፌዴራል ፖሊስ።
ፌዴራል ፖሊስ። አጫውችን እስቲ እንዴት እንደገባሽም እዛ።
ፌዴራል ፖሊስ እዛ ደብረ ብርሃን እየሰራው ክለብ አልነበረኝም። ውድድር 15 ኪሎ ሜትር ተወዳድሬ ነው የገባሁት። እዛ ሌላ ክለብም ነበር። እዛ ገባን። ስልጠና ለጊዜው ስልጠና አልነበረውም እና ስንገባ እዛ ገባሁኝ። የሆነ classification ነበር። በሱም ከአሰልጣኙ ጋር ምናምን ተነጋግረን ገባ አስገባኝና ገባ በእንትኑ ማለት classification አለ አሳልፎኝ ማለት ነው። ከዛ 2011 ነው የገባሁት እዛ ፌዴራል ፖሊስ ማለት ነው። እና ባለፈው አመት ስልጠና ገብተን ነበር። እዚህ ኮልፌ ሰለጠንና 3 ወር ወጣን እና አሁን ክለቤ እዛ ነው።
እንደው ሁላችንም ብንሆን አንዳንዴ አካላችን ላይ ትንሽ ችግር ሲደርስ ተስፋ የመቁረጥ ነገር አለ። የሆነ የምናስበውን ነገር በዛ ምክንያት የመሰናከር ነገር አለ እና እንደው ትዕግስትና ጥንካሬዋን እንደው እንድትነግሪኝ ፈልጌ ነው። አሁን አንቺ ዓይንሽ ላይ እክል ተፈጠረ፣ ግን ያንን አልፈሽ አሁን በቶኪዮ ኦሎምፒክ ለሀገራችን ወርቅ ያመጣሽ ጀግና ነሽ እና እስኪ ትንሽ ስላጋጠመሽ ችግር እና ጥንካሬሽን ትንሽ እንድታወሪኝ፣ ምክንያቱም ሌሎችም ብዙ ከዚህ ሊወስዱ የሚችሉት ነገር አለ ብዬ ስለማስብ ነው።
እኔ መጀመሪያ በጣም በቃ ሲያናግሩኝ ራሱ መመለስ አልችልም ነበር። በጣም አለቅሳለሁ። ሲጠይቁኝ በቃ ስለ እኔ ህመም እንደሚያመኝ ራሱ ሰው ሲያወራ በጣም አለቅስ ነበር። ማውራትም አልችልም። ትምህርት ቤት ራሱ ሲጠይቁኝ ማውራት አልችልም። ሌላ ሰው ነበር ስለ እኔ የሚነግራቸው የሚያውቅ ሰው
ውስጥሽን ይሰማሽ ነበር ማለት ነው። በጣም
በቃ ዝም ብዬ አለቅሳለሁ ብቻ አላውቀውም። እና ከዛ ስቆይ ስቆይ እዚህ ሩጫ ከጀመርኩኝ ጀምሮ በቃ ዝም ብዬ ራሱ እየተወኝ ምናምን መጣ። እንደዛ አይነት ዝም ብዬ በቃ እኔ እንደ ማንኛውም ሰው እሰራለሁ። በቃ ሰርቼ ምንም መሆን ስለምችል በቃ መስራት አለብኝ ብዬ ራሴን አሳመንኩ። በቃ በዛው ገባሁ ማለት ነው። ቶኪዮ ራሱ እሄዳለሁ ብዬ አላሰብኩም። እንግዲህ እግዚአብሔር ፈቃድ ነው።
በጣም
እግዚአብሔር ፈቀደ።
በጣም ደስ ብሎናል። እንግዲህ እዚህ ሆነን ቅድም ደብረ ብርሃን ደረስን። አሁን ደግሞ ወጣም በል ቪዛ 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 ክፍል ቪዛ section ጃፓን አስመጣሁት ራሴ ጃፓን።
ውድድሩ እንዴት ነበር? ውድድሩ እንዴት ነበር ሊል ነው የራስ
ጃፓን፣ አዎ። አዎ፣ እንዴት ነች ጃፓን ራሷ?
ጃፓን ትንሽ ሞቅ ትላለች ግን እንጂ በጣም አሪፍ ነው ከተማው ምናምን። ህዝቡም በቃ በጣም የተለየ ነው። ለማንኛውም ሰው እኩል ነው የነበራቸውን እንክብካቤያቸው ምናምን፣ አካል ጉዳተኛ ነው ብለው ምናምን ምንም እንትን ሳይሉ በቃ ሁሉንም በአንድ ነበር የሚያዩት እና በጣም አሪፍ ነበር።
እኔ እንደ የሰማሁት ምንድን መሰለህ ጸጌ፣ ጃፓን ትዕግስቴ የጃፓን ምግብ በጣም ተመችቷታል።
ኧረ ኦ ምግባቸውን ወደድሽው ትዕግስት?
አዎ። እውነት ነው እሱ ነገር ወደሽ?
ምግብ አለ፣ ማንኛውም ምግብ አለ ማለት እንጀራ ብቻ ነው የሌለው።
እንጀራማ እንደምን እንደሚሻለን እውነት።
እንደሚሻለን
እንጂ ሌላ ሁሉ ምግብ አለ። እዛ የፈለጉ መብላት ይቻላል አለ ማንኛውም ምግብ።
ብዙ ሰው አዲስ አካባቢ ሲሄድ ሊቸገር ይችላል ለምግቡ።
ግን ከሀገር ሲወጣ እኮ የሆነ ምግቡ ብቻ ሳይሆን ቋንቋም የሚያስቸግራል፣ የባህል ልዩነት ይኖራል። ከኢትዮጵያ ስትወጪ በዚህ ውድድር የመጀመሪያሽ አይደለም። ቱኒዚያም ከዚህ ቀደም እንደሄድሽ አጫውተሽናል እና ብዙ ጊዜ ምን ይቸግርሻል ስትሄጂ?
ማለት እኔ አሁን በጉዳት አልባም ሌላ ውድድር ተወዳድሬ በግል ሄጄ ነበረ እና በአብዛኛው አንዳንዴ ቋንቋ ነው የሚያስቸግረው ትንሽ።
እንደገና ያው የሆነ የሚነበብ ነገር ራቅ ያለ ነገር ሲኖር እሱ ጋር ትንሽ ሌላ ችግር የለም።
አሁን training ታደርጊያለሽ፣ ጠዋት ጠዋት የተነሳሽ በሚቀጥለውም ለመወዳደር ትዘጋጃለሽ።
ውድድሩ
አትሌቲክስ ላይ እስኪ ያለሽን ስሜት ንገሪኝ።
እኔ ከመጀመሪያው ጀምሮ በቃ ሩጫ በጣም ነው የምወደው እና አሁንም training በቃ እሑድ ብቻ ነው የማርፈው።
አሃ።
ሰኞ እና ሮብ፣ ሐሙስ ጠዋት ጠዋት ብቻ ከሰራው ማክሰኞ፣ ሐሙስና ቅዳሜ ደግሞ ጠዋትም ከሰዓት ዋና ስራ ቀን ስለሚሆን እና በሳምንት 6 ቀን እሰራለሁ። እሑድ ብቻ ነው የማርፈው።
ሁሌ training ላይ ነሽ?
አዎ።
Training አለ። ሰውነትሽ ይመሰክራል። ሸንቃጣ ነው፣ የአትሌት ሰውነት ነው። ስንት ኪሎ ነሽ
እኔ 46።
ትዕግስት? 46።
46።
እኔም እዛው ነበርኩ። በቅርብ ነው፣ በቅርብ ነው ወደዚህኛው ምድብ የመጣሁት።
የኔ በግድ ለመበሳት።
ከምር ቀጭን ነበርኩ እኮ። አይ ቀጭን ነበርኩ ለረጅም ጊዜ።
እሺ ይልልክ።
ግን ይሄ የአትሌት ደግሞ ሲሆን የሙያው ሲሆን ደግሞ የበለጠ ከጥንካሬ ጋር የሚሆነው እና ጥሩ ሰውነት ላይ ነው ያለሽው። ትንሽ እንጫወት እኮ ብዬ ነው። አሁን አይሻልም? ደግሞ ከፓራኦሎምፒኩ ምንድነው ሙዚቃ ነው ምንድነው የሚያዝናናት?
ምን
ወይኔ ወይ እሷ እንጋብዛለን። ትዕግስትዬ ወይኔ ወይ አንቺ፣ አዎ ወይኔ ወይ አንቺ ትዕግስት፣ በዓል ስለሆነ የምትወጂው ሙዚቃ እስቲ ንገሪን።
እኔ መግቢያህን ተከትዬ ዝም ብዬ እንደዚህ እንደዚህ ያልኩኝ ዘፈን እስከምትመርጡ ድረስ።
የቴዲ ይሁንልኝ እንግዲህ።
የቴዲ፣ አዎ ቴዲ አፍሮ።
የቴዲ፣ ያው የቴዲ አፍሮ የትኛው?
አበባዮሽ ይሁንልኝ።
ኦ ይሄ ለእናንተ ነው።
ኦ በትክክለኛው ቀን
ይሄ ለእናንተ የተሰጠ assignment ነው።
እኛ የሚጠበቅብን አበባዮሽ ማለት ብቻ ነው።
አዎ እኛ ለምለም እኛ ለምለም እንበላቸው።
Team ለምለም ነን እኛ።
Team ለምለም አብረን በጋራ ጸጊ ታወርጃለሽ። አብረን በጋራ እንጫወታለን አይደለም እንዴ?
የመጀመሪያውን በለው እሺ። የቴዲ ዘፈን ሲጀምር አበባዮሽ እኮ መጀመሪያ ላይ አለ። የአምላክ
የአምላክ በረከት
የኢትዮጵያ ትንሣኤ
የኢትዮጵያ ትንሣኤ ዘመነ ክህለት ለሁለት ለሚሊኒየም አይደለ? የሰሙ በረከት ወደ ምስራቅ ተመልከቱ።
ወደ ምስራቅ ተመልከት
ግቢ አሁን
አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ ቁሙ በተራ ነው ለካ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለው
ለምለም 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 እትስክሰራ ለም እንኳን ቤትና የለኝም አጥር እደርማነው ኮከብ ስቆጥር ሆበል ክራር ዝፈን ላገሬ።
ሆበል ማሲንቆ ሆበል ክራሬ ዝፈን ላገሬ እንኳን አደረሰን ለአዲስ ዘመን ዘመንን ጀመር ለአዲስ ዘመን ዘመንን ጀመር ነው ይኸው ታርቀን ለዓለም ለዓለም እንዳይለያየን ዘላለም።
ተቀበይ ትዕግስቴ። ለአዲስ ዘመን ዘመንን ጀመር ነው ይኸውታ ለዓለም ለዓለም እንዳይለያየን ዘላለም በጣም እናመሰግናለን። የአትሌት ትዕግስት ገዛኸኝ የወርቅ ሜዳል የሁላችንም ደስታ ነው። የሀገርን ሰንደቅ ከፍ የሚያደርግ ነው። ስለዚህ ትዕግስቴ ያው ቅዳሜ ከሰዓት ኢቢኤስ ቴሌቪዥን በልዩ ዝግጅቱ አበባዮሽ ብሎልሻል።
ትዕግስትና በዓል እስኪ ደግሞ እናንሳ አይደለ? አመት በዓል ዛሬ አመት በዓል ነውና እኔ አትሌቶች፣ ስፖርተኞች በዓል በዓል ብቻ ሳይሆን ስፖርተኞች እንደዚሁ እኛ እንደምንበላው አትበሉም መቼስ የምትከለከሉት ማትበሉት ምግብ መጠን ምናምን ይኖረዋል።
መጠን
እንደኛ አይደለም። እና ለበዓል ጊዜ እንዴት ነው ከምግብ ጋር እስኪ አጫውችን።
ማለት እንበላለን ምግብ ግን ያው ውድድር ካልሆነ በስተቀር ሌላ ማንኛውንም ምግብ እንበላለን። እኔ እበላለሁ በራሴ ማለት ነው።
ምን ትወጃለሽ ከምግብ?
ግን ያው እንጀራ እወዳለሁ ብዬሻለሁ።
እንጀራ እንጀራ።
እንጀራ ግድ ነው።
እንጀራ
በዶሮ ወጥ ለበዓል።
በዶሮ።
አዎ።
ትዕግስት፣ ሌላው የደብረ ብርሃን ነገር ስናነሳ እንግዲህ ልጅነትሽም እዛ ነበር። ምናልባት እንደዚህ ከአንቺ ጋር በተመሳሳይ በተለያየ ስፖርት ላይ የሚሳተፉ አንቺን ያበረቱ ወይም ደግሞ ተምሳሌት የሆኑ ሰዎች ካሉ እስኪ እነሱንም እናንሳቸው።
እኔ በመጀመሪያ ቤተሰቦቼ እንድሰራ አይፈልጉም ነበረ፣ መጀመሪያ አካባቢ ማለት ነው። ማለት እኔ የሩጫ እንደዚህ ልብሽ ፈርጣል እንደዚህ ትሆኛለሽ ምናምን የሚሉ ነገር ነበር። በቃ የትም ትቀሪያለሽ ኋላ ሄደሽ ምናምን ነበር የሚሉኝ። አሁን ግን ተቀብለውት እነሱም አምነውበት እንድሰራ ያበረታቱኛል። ሁለተኛ አሰልጣኞቼ በጣም እኔ እንድሰራ በጣም ይፈልጉ ነበረ። በጣም ያበረታቱኝ። አሁንም ቢሆን በቃ በማንኛውም መልኩ መስራት ትችያለሽ እና መስራት አለብሽ ምናምን ብለው እነሱ ናቸው ለዚህ ያበቁኝ እና እያሰሩኝ እየተቆጡኝ ምንም እያሉኝ እዚህ ያደረሱኝ አሰልጣኞች እነሱ ማለት ነው። እነሱ ናቸው።
ህልምሽ ምንድን ነው? መቼስ አንድ ሰው ህልም ይኖረዋል አደለ? ትዕግስት፣ ከነበርሽበት አሁን ያለሽበት ከፍ ያለ ነው። ቀላል ነገር አይደለም። ግን ደግሞ የሰው ልጅ እስካለ ማለም አያቆምም እና ከዚህም በበለጠ እንደው ምን ታልሚያለሽ በአትሌቲክሱ ዙሪያ?
እኔ ያው ከዚህ በኋላ ባለው የፓራሊምፒክ ውድድርም ላይ ለሀገሬ በቃ የተሻለ ውጤት ከዚህም በዚህ ቀጥዬ የተሻለ አሪፍ ውጤት ሪከርድም ለማሻሻል አስባለሁ እና የተሻለ ሩጫ ሩጬ ሌላ ወርቅ አመጣለሁ ብዬ አስባለሁ።
Wow! ሰሞኑን እንደውም በማህበራዊ ሚዲያ ላይ የሚንሸራሸሩ በጣም በርካታ ፎቶዎች ነበሩ። አንቺ ፎቶዎች አንዱ ከአበበ ባልቻ ጋር ያላችሁ ፎቶ አንዱ እሱ ነው። ሁለተኛው ደግሞ ከክብርት ፕሬዚደንት ሳህለወርቅ ዘውዴ ጋር። እነዚህ ፎቶዎች በጣም ሰሞኑን ማህበራዊ ሚዲያ ላይ እያየናቸው ነው። የት የተነሳችሁት ፎቶግራፍ ነው?
እዚህ እየመጣን
አበበ ባልቻ
እየመጣን ቀን ቅዳሜ ዕለት እዚህ ስንወጣ ውጭ ላይ አገኘናቸው እና እዛ ነው ፎቶ ነው የተነሳ ነው። አቀባበል ላይ እዛ ነው ያገኘናቸው። እዛ ነው ፎቶ የተነሳ ነው።
ከፕሬዚዳንት ሳህለወርቅ ዘውዴ ጋር።
እሱ ደግሞ የሽኝት ፕሮግራም ብለውም እዛ የሄደን ነበር ቤተ መንግስት፣ እዛ ነው የተነሳ ነው። ቤተ መንግስት ጠርተውን እዛ ነው ሸኝተውን ነበር እና እዛ ነው የተነሳ ነው።
አቀባበሉስ?
ከኤርፖርት ወስደው መጥተው ምናምን ነበር።
ምን ስሜት ይኖረው ይሆን? ምናልባት እዛ ሆነሽ ሰንደቅ ከፍ ሲል፣ ሽልማት ሰዓቱ ሲደርስ፣ የኢትዮጵያ ብሔራዊ መዝሙር ሲዘመር፣ እንግዲህ እኔ ስሜቱን እንደ አንድ ኢትዮጵያዊ የተወሰነ share የምናደርገው ይሆናል። ግን የጉዳዩ ደግሞ ባለቤት ሲኮን የተለየ ነገር ይኖር ይመስለኝ። በተለይ ደግሞ ሰው ሀገር ሲሆን እሱን ስሜት እስኪ አጫውችን ትዕግስት።
እኔ በቃ በጣም ነው ደስ ያለኝ። ማለት በእኔ ምክንያት በቃ የኢትዮጵያ ሰንደቅ ዓላማ ራሱ ከፍ ማለት በእኔ የተነሳ በጣም ነው ደስ ያለኝ። እውነት መግለጽ አልችልም እና በጣም ነው ደስ ያለኝ።
ለማን ነገርሽ መጀመሪያ ደስታሽን? ከቤተሰብ ነው ያው ጋዜጠኞች ወዲያው ስለሚያገኙሽ የጋዜጠኞችን ትተን ለቤተሰብ ከማን ጋር ተደዋውላችሁ መጀመሪያ?
ማለት sister እህቴ ደውላልኝ ነበርና እሷን ነው፣ ሌላ ሰው ቤተሰብ ምናምን ጋር ስልክ ምናምን ስለማይሰራ አልደወልኩም። ከ sister ግን ደውላልኝ ነበር፣ እሷ ጋር ነው ቅድም ያወራሁት። እዛ ሌሎች አሉ ማለት በሌላ በእንትን ማለት የቴክኒክ ኮሚቴ ምናምን በሱ ሌሎች ሰዎች ምናምን አውርቻለሁ። ግን ከቤተሰብ ግን sister ናት መጀመሪያ ያወራኋት።
በነገራችን ላይ ጸግነት፣ እንደው ለማስታወስ ያህል ይችን ብርቅ ድንቅ የሆነችውን አትሌታችንን ለበዓል እንግዳ እንድናደርጋት፣ ከኢትዮጵያ ሕዝብ ጋር በደንብ እንድናስተዋወቅ፣ ድሏንም እንድናጣጥም፣ እንድናከብራት፣ እንድናጀግናት መንገድ የሆነን ዮናስ፣ አቶ ዮናስ ነው። ያወጣ ስለሆነ ነው ዮናስ ያልኩት። ሞክሼ የኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ነው የሚሰራው፣
የፓራሊምፒክ።
ፓራሊምፒክ ውስጥ እና በዚህ አጋጣሚ ልናመሰግነው እንወዳለን። ለምን ወደ ሚዲያ መምጣት የራሱ የሆነ ትልቅ ዋጋ አለው አይደለም እንዴ? በተለይ ደግሞ በመልካም በሽልማት ሲመጣ የበለጠ ትልቅነት ነው እና ትዕግስትን ባገኘናት ሁሉ እንግዲህ ደስታችንን እንድንገልጽላት አዲስ ዘመን ነው እና ሌሎች የምስራቾችን ደግሞ ከአንቺም ከስፖርቱ ዘርፍም የምንሰማበት እንዲያደርግልን እንመኛለን።
ደስ ይላል።
ትዕግስት፣ በድጋሚ አሁንም እንኳን ለአዲሱ ዘመን አደረሰሽ።
እንኳን አብሮ
የባህል ልብስ ላይ እንዴት ነሽ? አልፎ አልፎ።
እኔ እወዳለሁ የሀበሻ
የሀበሻ ቀሚስ።
በጣም ነው የምወደው።
አሁን እኮ በቃ በበዓላት ቀን ብቻ ሳይሆን በሌላውም ቀን እየተለመደ መጥቷል። ትዕግስት፣ እንደው ማስተላለፍ የምትፈልጊው መልእክት አለ? ለአትሌቲክስ ፌዴሬሽን ሊሆን ይችላል፣ ላለሽበት ሙያ ዘርፍ ሊሆን ይችላል። ብቻ ይሄንን መልእክት ብናገር ይሄ ሀሳብ አለኝ የምትይው ነገር አለ?
እኔ መናገር የምፈልገው ማንኛውም አካል ጉዳተኛ የሆነ ሰው ሁሉ እንደ ማንኛውም ሰው ሰርቶ መለወጥ ይችላል። ምንም አይነት ስራ ከማንኛውም ሰው እኩል ሰርቶ መኖር እንደሚችል ራሱን ማሳወቅ አለበት። ሁለተኛ ደግሞ የፓራሊምፒክ አልታወቅም፣ ብዙ እውቅና የለውም እና በጣም ብዙ ጥሩ ውጤት ማምጣት የሚችሉ፣ ሌላ ወርቅ ማምጣት የሚችሉ ብዙ ስፖርተኞች አሉ። እነሱን ደግሞ ድጋፍ በማጣት የቀሩ፣ ሚኒማ ለማሟላት ባለመሄዳቸው ለዚህ ውድድር ያልደረሱና መሄድ ያልቻሉ በጣም ብዙ ጎበዝ አትሌቶች አሉ። እነሱ ማንኛውም መንግስታዊ የሆነ መንግስታዊ ያልሆነ ድርጅት ረድቷቸውም ቢሆን አግዞት ይህን ስፖርት አግዞ ከማንኛውም ስፖርተኛ እኩል መስራት እንደሚችሉ ማሳየት ብቻ ደስ ይለኛል።
ጥሩ መልእክት ነው። ምክንያቱም እንዳልሽው ትልልቅ ውጤት ማምጣት የሚችሉ የአካል ጉዳት ያለባቸው በጣም ብዙ አሉ፣ ብዙ ሰዎች አሉና እነሱን እንግዲህ አንቺ ወደ ደረስሽበት መድረክ ለማምጣት የሚመለከተው አካል ነው አይደል የምንለው፣ የሚመለከተው አካል በደንብ ይሰማል ይሰራልን ብለን እናስባለን። እንኳን አደረሳችሁ በይ እስኪ፣ እንኳን አደረሳችሁ መልእክትሽን አስተላልፊ።
ለመላው ለኢትዮጵያ ሕዝብ የ2014 እንኳን በሰላም አደረሰን አደረሳችሁ እላለሁ።
በሙሉ በኢትዮጵያ ሕዝብ ውስጥ እኛም አለን።
ይሄ እንደዚህ ያልክ ብትገባት በጣም ነው የምወዳት።
እኔም በጣም ነው ደስ ያለኝ። ቅድም እንዳላችሁት ነው፣ የግንዛቤ ችግር ነው ያለብን ስለ ፓራሎምፒክ። Even ፓራ ኦሎምፒክ ብለን ነው ራሱ ስናደርገው ወይ ስንጽፈው ይሆናል ወይ ስንናገር ፓራሎምፒክ ነው አይደል ነገርየው?
ፓራ ኦሎምፒክ ነው።
ፓራሊምፒክ።
ፓራሊምፒክ።
እና የግንዛቤ ነገር በጣም ያስፈልገናል በዚህ ዘርፍ፣ በስፖርቱ ዘርፍ ማለት ነው። ኢትዮጵያ ሰንደቅ ከፍ ይላል ሲባል በብዙ መልኩ ነው። ስለዚህ በስፖርቱ በፓራሎምፒክ ኢትዮጵያ ከፍ እንድትል የበለጠ መስራት የበለጠ ማወቅ ይገባናል። ትዕግስት፣ አትሌት ትዕግስት፣ ይቅርታ አንድ ጥያቄ ሳልጠይቅ፣ ወይዘሪት ወይዘሮ?
ወይዘሪት።
እሺ ወይዘሪት።
ወይዘሪት።
መንገድ ላይ ነው ይባላል። ትዳር ገና ነው? ገና ነው። ደግሞ ሰርግ ይኖረናል። ለዛ ያብቃል። አዲስ እንቁጣጣሽን ስንቀበል አይደለም እንዴ? አንድ ቀን ደግሞ ሰርግ ይኖረን ይሆናል። ለዛም ያብቃን እንልሻለን። በቅዳሜ ከሰዓት እንዲሁም በእሁድም በኢቢኤስ በጋራ በተዘጋጀው ልዩ የአውደ ዓመት ዝግጅታችን ስለተገኘሽልን እጅግ በጣም እናመሰግንሻለን። ኢትዮጵያችንን ከፍ ስላደረግሽ አንቺም ከፍ በይልን።
እናመሰግናለን በጣም።
በጣም እናመሰግንሻለን። ልዩ ዝግጅታችን ይቀጥላል። አብራችሁን ቆዩ። ዘጌ ይሄን የደፋሹን ድፎ ሳላሲዝ እኮ ይቅርታ። እሺ ትዕግስቴ ቤት ያፈራውን፣ ጽጌ ቤት ያፈራውን። ዛሬ በቃ ለወትሮ ኬክ ነበር እዚህ የምታቀርቢው።
በጥቁር ስንዴ። Cookies ነበረ ሌላ ጊዜ።
Cookies ታዲያስ ጥቁር ስንዴ፣ ጥቁር ስንዴ።
ዛሬ በዓል ነው።
መልካም በዓል፣ መልካም በዓል፣ መልካም በዓል፣ መልካም በዓል፣ መልካም በዓል። ይዤው መጣሁ እንደ ዋሸ።
እዚህ ጋር አስቀምጠው በደንብ እንብላው።
ቀረብ ይበል። አስይዛቸዋለሁ እናንተን በኋላ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።